ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ትኩስ ትኩስ መረጃችንን ይዘን ተመልሰናል። አርሰናል እና ቦሎኛ በመጨረሻ ስምምነት ላይ ደርሰዋል። አርሰናሎች ለረጅም ጊዜ ሲደራደሩበትና ሲፈልጉት የነበሩትን ሪካርዶ ካላፊዮሪን በመጨረሻ እጃቸው ማስገባታቸው ተሰምተዋል። አርሰናል 40 ሚሊዮን ዩሮና ወደፊት እየታየ የሚጨመር 5 ሚሊዮን ዩሮ ለቦሎኛ ለመክፈል የተስማማ ሲሆን ተጫዋቹም ከአርሰናል ጋር ለ5 ዓመት ለመቆየት እስከ 2029 በግሉ ተወካይ አሌክዛንድሮ ሉቺ አማካይነት መስማማቱ ዛሬ ተሰምቷል። ሪካርዶ ካላፊዮሪ ከ vacation መልስ ቀጥታ ወደ ቦርዱ በመሄድ ህልሜን እንዳሳካ ፍቀዱልኝ፣ ህልሜም ለለንደኑ አርሰናልና አርቴታ መጫወት ነው ብሏል። ይህንን በቁርጥ ካሳወቃቸው በኋላ ነው እንግዲህ አርሰናልና ቦሎኛ ወደ ስምምነት የመጡት። ዛሬ በተደረጉ የወዳጅነት ጨዋታዎች አርሰናሎች ሊውተን ኦሪየንትን 2-0 ሲያሸንፉ በዚህ በዝግ ስቴዲየም በተደረገው በሶባይ ሪያሊቲ ትሬኒንግ ሴንተር ነው እንግዲህ የተደረገው ይህ ጨዋታ። በዚህ ጨዋታ ላይ ጋብሪኤል ኢየሱስ እና ኤሚሊ ስሚዝሮ ለአርሰናል ያስቆጠሩ ሲሆን አርሰናል እንግዲህ ልምድ ያላቸውን ከወጣቶች ተጫዋቾች ጋር ቀላቅሎ ነው በዚህ የወዳጅነት ጨዋታ ላይ ያሰለፈው። በሌላ ዜና ማንቸስተር ዩናይትድም ሬንጀርስን 2-0 በኦማ ዲያሎ እና በጆ ጉኩሌ ጎል 2-0 አሸንፎ መውጣቱ ተሰምተዋል። የሪካርዶ ካላፊዮሪ አርሰናልን መጠቃለል ተከትሎ ጃኮብ ኪዮር እና አሌክዛንደር ጄኒሴንኮ ከሁለት አንዳቸው ክለቡን ሊለቁ እንደሚችል ዛሬ በሰፊው መነገር ጀምሯል። ጃኮብ ኪዮር እና አሌክዛንደር ዜኒሴንኮ ዛሬ የወዳጅነት ጨዋታው ላይ ያልተካፈሉ ሲሆን በተቀያሪ ወንበር ላይ ቁጭ ብለው የቡድኑን ጨዋታ ሲያዩ ነበረ። በማንቸስተር ዩናይትዱ የወዳጅነት ጨዋታ ደግሞ ጄደን ሳንቾ ከረጅም ጊዜ በኋላ ለማንቸስተር ተሰልፏል። ኤሪክ ቴን ሃግ ከጨዋታው በኋላ እንደተናገሩት ጄደን ሳንቾ ወደ ቡድኑ መመለሱ በጣም በጣም አስደስቶኛል ብለዋል። በሌላ የማንቸስተር ዩናይትድ ዜና ማንቸስተር ዩናይትድ እና ማቲያስ ዴሊት ላይገናኙ እንደሚችሉ ዛሬ ተሰምተዋል። ማንቸስተር ዩናይትድ ሌላ አማራጮችን እያየ እንደሆነ የተነገረ ሲሆን ባየር ሙኒክ ለዚህ ተጫዋች 50 ሚሊዮን ዩሮ ሲጨምር ቦነስ በመጠየቁ ምክንያት ማንቸስተር ዩናይትድ ፊቱን ሌላ ተጫዋች ላይ እንዳዞረ ተሰምቷል። በሌላ ዜና ማቲያስ ዴሊት ቢለቅ ብሎ ጆናታን ታህን ለማስፈረም ሲሞክር እንደነበረ ባየር ሙኒክ የተሰማ ሲሆን አሁን ማቲያስ ዴሊት የመዘዋወሩ ጉዳይ ጥያቄ ውስጥ በመግባቱ ይህም ድርድር እንደማይሳካ ተሰምተዋል። በሌላ የማንቸስተር ዩናይትድ ዜና ኤቨርተኖች ጃሬድ ብሬንት ዋይትን ለማግኘት የምታደርጉትን ጥረት አቁሙ ብለዋቸዋል ለማንቸስተር ዩናይትድ አለቃዎች። ኤቨርተኖች እንዳሳወቁት ከሆነ በዚህ የዝውውር መስኮት የጃሬድ ብሬንት ዋይት ጉዳይ አብቅቷል፣ አይሸጥም ማለታቸውን ዴቪድ ኦርንስቴን ከዘ አትሌቲክ ዘግበዋል። በሌላ የማንቸስተር ዩናይትድ ዜና ማንቸስተሮች የፒኤስጂውን የመሃል አማካይ ማኑኤል ሁዋርቴን ለማግኘት እንደተቃረቡ ዛሬ ምንጮች ዘግበዋል። ወደ ጣሊያን ስናመራ ደግሞ ሮሜሎ ሉካኩ እና ናፖሊ በግል ጥቅማጥቅም ጉዳይ እንደተስማሙና ተጫዋቹም ከናፖሊ ጋር እስከ 2027 ለመቆየት እንደተስማማ ሰምተናል። ሁለቱ ክለቦች ቸልሲ እና ናፖሊ ግን አሁንም እየተነጋገሩ ሲሆን ቸልሲዎች 40 ሚሊዮን ዩሮ እንደጠየቁና ናፖሊ ግን ከ25 ሚሊዮን ዩሮ በላይ ለማውጣት ፈቃደኝነቱን እንዳላሳየ ተሰምቷል። ከናፖሊ ጋር በተያያዘ ዜና ቪክቶር ኦሲሜን ወደ ፒኤስጂ የሚያደርገው ጉዞ አሁን ቀስ በቀስ እየተቃረበ መምጣቱ ተሰምቷል። ፒኤስጂ እና ቪክቶር ኦሲሜን በግል ጉዳይ የተስማሙ ሲሆን ቪክቶር ኦሲሜን ለፒኤስጂ ለመጫወት ፍላጎቱን ያሳየ ሲሆን አሁን ናፖሊ እና ፒኤስጂ ንግግር ላይ ናቸው። የተጫዋቹ የመሸጫ ዋጋ ላይ ከተስማሙ በኋላ እንግዲህ ፒኤስጂ ይህን ተጫዋች በመልቀቅ ሉካኩን ወደ ቡድኑ እንደሚጠቀልል ተሰምቷል።
አንቶኒዮ ኮንቴ ከዚህ በፊት በቶተናም እያለ ያስፈረመውን ዲጃን ኩሉሴቭስኪን ከቶተንሃም ለማምጣት ጥረት እያደረገ እንደሆነ ተሰምቷል። አንቶኒዮ ኮንቴ እንግዲህ ናፖሊን ከተረከበ በኋላ ቡድኑን ለማጠናከር በየአቅጣጫው እንቅስቃሴ እያደረገ ነው። በሌላ የናፖሊ ዜና ፒኤስጂ ቪክቶር ኦሲሜንን ለማግኘት የሚያደርገውን ጥረት በሚቀጥለው ሳምንት አጠናክሮ እንደሚቀጥልና ተጫዋቹን የግሉ ለማድረግ በሚቀጥለው ሳምንት በተወካዮቹ አማካኝነት ከፍተኛ ድርድር ለማድረግና ተጫዋቹን የግሉ ለማድረግ ጥረት እያደረገ እንደሆነ ተሰምቷል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ትኩስ ትኩስ መረጃችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።